የዩኤፋ ሱፐር ካፕ ጨዋታ ትናንት ምሽት ተደርጎ ነበረ። በሪያል ማድሪድ እና አትላንታ አሸናፊ መካከል የተደረገ ጨዋታ ነው። በሪያል ማድሪድ አሸናፊነት ተጠናቋል። የአውሮፓ ቻምፒየንስ ሊግ አሸናፊው የዩሮፓ ሊግ ባለድሉ አትላንታን 2-0 በሆነ ውጤት አሸንፏል። ከረፍት መልስ የተቆጠሩ ጎሎች ናቸው ማድሪድን 2-0 አሸናፊ ያደረጉት። ቫልቬርዴ 59ኛው ደቂቃ ላይ፣ ኪሊያን ኤምባፔ 69ኛው ደቂቃ ከ10 ደቂቃ በኋላ ጎል አስቆጥሮ ጨዋታው በዚሁ ተጠናቋል። ለእነዚህ ሁለት ተጫዋቾች ጎል እንዲያስቆጥሩ ቪኒሲየስ ጁኒየር ለቫልቬርዴ እንደዚሁም ቤሊንግሃም ለኪሊያን ኤምባፔ assist አድርገዋል። ሪያል ማድሪድ ጥሩ ምሽት አሳልፏል። አትላንታም ጥሩ ቡድን መሆኑን የተመለከትንበት ነው። በተለይ የመጀመሪያው አጋማሽ ላይ ኪሊያን ኤምባፔ የመጀመሪያ ጨዋታውን ነው በሪያል ማድሪድ መለያ ያደረገው። የመጀመሪያ ጎሉን ለማድሪድ አስቆጥሯል። የመጀመሪያ ዋንጫውንም ከማድሪድ ጋር አሳክቷል። በዋንጫ ጨዋታ መጀመሩ ተጫዋቹን እድለኛ የሚያስብለው ነው። በዚህ መልክ መጀመር በትልቅ ክለብ፣ ያውም ደግሞ ለረዥም ዓመታት ሲፈልገው በነበረ ክለብ በእንደዚህ አይነት አስደናቂ ሁኔታ መጀመሩ ቀጣይ ጊዜውን ብሩህ ሊያደርግለት እንደሚችል ጠቋሚ ነው። በዛ ላይ ደግሞ ትልቅ ተጫዋች ቢሆንም፣ በፓሪስ ሰን ጀርማ በርካታ ዋንጫዎችን ቢያሸንፍም፣ ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫውን ትልቁን ዋንጫ ቢያሸንፍም ግን ማድሪድ ራሱ ያለው ተጽዕኖ ጫና ከፍተኛ ነው እና በማድሪድ ጎል አስቆጥሮ ዋንጫ አሸንፎ መጀመሩ በቀጣይ ጊዜ ብዙ ነገርን ሊያቀልለት እንደሚችል መገመት ይቻላል። ጨዋታውን በቋሚነት ነው የጀመረው። ያለፉት ሳምንታት የመጀመሪያ ለክለቡ ደጋፊዎች ሪከርድ የሆነ ተመልካች በቤርናቢው ገብቶ ከተመለከተው በኋላ ከተወሰነ እረፍት በኋላ ነበረ ወደ ልምምድ የተመለሰውና ከልምምድ በኋላ የመጀመሪያ ጨዋታውን ነው ከማድሪድ ጋር ያደረገው። በክለቡ ውስጥ ካሉ ኮከቦች ጋር በቀጣይም በደንብ ሊግባባ እንደሚችል ያሳየ ምሽት ነው። ቪኒሲየስ ጁኒየር በዚህ ቡድን ውስጥ ይገኛል። የቀጣይ የባለንዶር ተገማሽ ከሆኑ ተጫዋቾች መካከል አንደኛው ነው። ቤሊንግሃምን በተመሳሳይ ይህም ተጫዋች ኮከብ ነውና ሌላ አስደናቂ ተጫዋች ነው ሪያል ማድሪድ ያስፈረመው። በእነዚህ ተጫዋቾች መካከል የ ego ችግር ሊኖር እንደማይችል ያው አሰልጣኙም አንቼሎቲ ናቸው። ምናልባት የመጀመሪያ ዓመት ላይ ቢያንስ እንኳን ላይኖር እንደሚችል መገመት ይቻላል። በተጫዋቾቹ መካከል የነበረው መናበብ ያንን የሚያሳይ ነው። ግን ደግሞ እግር ኳስ ነው። ተጫዋቾች በግላቸውም መሸለም ይፈልጋሉና በቀጣይ የሚፈጠረው አይታወቅም። ከጨዋታው በኋላ አስተያየት ሰጥቷል ኪሊያን ኤምባፔ። ይህን ጊዜ ለረዥም ጊዜ ስጠብቀው ነበር፣ በጣም ጥሩ ምሽት ነው ብሏል። ለሪያል ማድሪድ ለመጫወት እንዴት ሲዘጋጅ እንደነበረም የሚያሳይ ነው የተናገረው። ጥርት ባለ ስፔንኛ ወይም Spanish ተናግሯል ብለው አሞግሰውታል ስፔኖቹ። ያው Spanish ኡን በደንብ ተረድቼ የቋንቋውን ጥረት ለክቼ ሳይሆን ግን ተናጋሪዎቹ ራሳቸው ይህንን ብለዋል። ጥርት ባለ Spanish ነው የተናገረው ብለዋል እና ምን ያህል ወደ ሪያል ማድሪድ ሊያመራ ሲዘጋጅ እንደነበረ የሚያሳይ ነው። በእርግጥ የክርስቲያኖ ሮናልዶ አድናቂ ስለነበረና ክርስቲያኖ ሮናልዶ ዋናውን የእግር ኳስ ሕይወቱንና ትልቁን ስኬቱን ያሳካው በሪያል ማድሪድ ስለነበረ ለሪያል ማድሪድ ለመጫወት ቢፈልግ የሚደንቅ አይደለም። ወደዛ እንደሚያመራ አስቀድሞ ማስቦ የቋንቋ ዝግጅት ቢያደርግም ይህም የሚገርም አይደለም። በእርግጥ ከነዚህ ዓመታት አስቀድሞ ወደ ሪያል ማድሪድ ለመሄድ ጥረት አድርጎ በተለያዩ ምክንያቶች ሳይሳካለት ቀርቶ በፓሪስ ሰን ዠርማ ቆይቶ ነበረና ይሄ ክረምት ወደሚወደው ክለቡ እንዲያመራ አድርጎት አስደናቂ ጅምር አድርጓል እና ለሪያል ማድሪድ ሲያደርግ የነበረውን ዝግጅት በሚያሳይ መልኩ ለስፔናውያን ደጋፊዎቹ በራሳቸው ቋንቋ በደንብ ነግሯቸዋል። ለደጋፊዎችም ይህንን መለያ አድርጎ መጫወቱ ምን አይነት ስሜት እንደሚፈጥርበት ተናግሯል። በጣም የሚያስደንቀው ነገር ሲያደንቀው እንደነበረው እንደ ክርስቲያኖ ሮናልዶ የመጀመሪያ የሪያል ማድሪድ ጨዋታ 9 ቁጥር መለያን አድርጎ ነው የጀመረው። ክርስቲያኖ ሮናልዶ ወደ ሪያል ማድሪድ ሲያመራ ራውል የክለቡ ዝነኛ ተጫዋች በዚያ ስለነበረ 7 ቁጥር መለያን ለብሶ እሱ 9 ቁጥር መለያን ነበር የለበሰውና ኪሊያን ኤምባፔም ቪኒ ጁኒየር 7 ቁጥር መለያን ስለወሰደ እሱ 9 ቁጥር መለያን አድርጎ ጀምሯል። ልክ እንደ ክርስቲያኖ ሮናልዶ ሁሉ የመጀመሪያ ጨዋታው ላይ ለሪያል ማድሪድ ጎል አስቆጥሯል። እነዚህ መገጣጠሞች የሚገርሙ ናቸውና ኪሊያን ምባፔ ምርጥ ምሽት ነበረ። ሞድሪች ሌላኛው በምሽቱ የደመቀ ተጫዋች ነው፣ በቋሚነት ባይሰለፍም 27 ዋንጫዎችን ከማድሪድ ጋር በማሸነፍ በማድሪድ ታሪክ በነጩ መለያ ታሪክ በርካታ ዋንጫዎችን በመሰብሰብ ቀዳሚው ተጫዋች ሆኗል። አስገራሚው ነገር ወደ ማድሪድ ሲያመራ 27 ዓመቱ ነበረ። ይሄ ክሮሺያዊ አማካይ ትልቅ ዋንጫ አላሸነፈም ነበረ። አሁን 38 ዓመቱ ሆኖ የሪያል ማድሪድ የግዙፉ የታላቁ ክለብ በርካታ ዋንጫዎችን የወሰደ ተጫዋች መሆን ችሏል። ማድሪድ በፊት መስመሩ ላይ ቪኒ ጁኒየር፣ ኪሊያን ኤምባፔ፣ ሮድሪጎን አሰልፏል። ከነሱ ኋላ ቤሊንግሃም ነበረ። በተለይ ሁለተኛው አጋማሽ ላይ በደንብ ጎልቶ ወጥቷል እና የዓለማችን አስፈሪው የፊት መስመር ሳይሆን አይቀርም የሪያል ማድሪድ የፊት መስመር በጣም አስደናቂ ተጫዋቾችን ይዟል። ቤሊንግሃም ጎል የሆነ ኳስ አመቻችቶ ማቀበል ችሏል። በጨዋታውም የነበረው ግሩም የሚባል እንቅስቃሴ ጨዋታው ኮከብ እንዲባል አድርጎታል። አትላንታም ጥሩ ነበረ። ያው ሪያል ማድሪድ ሆኖበት ነው የጂያንፒዬሮ ጋስፔሪኒው ቡድን በርካታ ጥሩ የሚባሉ ተጫዋቾች ያሉበት ስብስብ ነውና ይህ ስብስብ በቀጣይነት በጣሊያን ሴሪያም ጠንካራ ተፎካካሪ ሊሆን እንደሚችል የሚያሳይ ነው። ቪኒ ጁኒየር 11 ጎሎች ላይ ተሳትፏል። የፍጻሜ ጨዋታዎች ላይ በማድሪድ መለያና የትልቅ ጨዋታዎች ተጫዋች መሆኑን፣ ኮከብ መሆኑን ያሳየበት ምሽት ነው። በተለይም ደግሞ ኳሱን ለማቀበል ተከላካዮችን ያለፈበት መንገድና ቫልቬርዴን ተመልክቶ ነጻ ኳሱን ከመረብ ጋር እንዲያሳርፍ ሁሉ ነገር ጨርሶ የሰጠው ቪኒ ጁኒየር ነው እና አቅሙን በሚገባ ያሳየበት ጨዋታ ነው። ጁድ ቤሊንግሃምም ወደ ማድሪድ ካመራ በኋላ በሱፐር ኮፓ የስፔን ውድድር final ላይ ፍጻሜ ላይ የመጨረሻ ኳስ አቀብሏል። የዩሮ ፍጻሜ ላይም እንደዚሁ የመጨረሻ ኳስ ማቀበሉ ይታወሳል። ቻምፒየንስ ሊግ ፍጻሜ ላይም በተመሳሳይ መልኩ በምሽቱም ጨዋታ ላይ ይሄንን አድርጓል እና በተመሳሳይ ጁድ ቤሊንግሃምም የትልቅ ጨዋታ ተጫዋች መሆኑን ያሳየበት ምሽት ነው። ጨዋታው ላይ ብዙ ሙከራዎች አልነበሩም፣ በተጠበቀው ልክ ሙከራዎች አልነበሩም። ግን ደግሞ ሪያል ማድሪድ በቀጣይም ጠንካራ ክለብ ሆኖ የስፔን ላሊጋን የማሸነፉ እድሉ ከፍተኛ መሆኑን ያሳየበት ጨዋታ ነው። ሰዓት ስለሌለን ወደ ሌሎች መረጃዎች እናምራ። ብሩኖ ፈርናንዴሽን የተመለከተ ጉዳይ እናንሳ። በማንቸስተር ዩናይትድ አዲስ ውል ትናንትና አስሯል። እስከ 2027 የሚያቆይ ነው። ተጨማሪ አንድ ዓመትም ማንቸስተር ዩናይትድ ይህን ተጫዋች ማቆየት ይችላል በውሉ መሰረት። ሳምንታዊ ደሞዙም ከፍ ብሎለታል። አስቀድሞ በማንቸስተር ዩናይትድ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች የቡድኑ አምበል ሆኖ ተጽዕኖ ፈጣሪ ተጫዋች ሆኖ ከነሱ ዝቅ ያለ ገንዘብ ነበረ ሳምንታዊ ደሞዝ ሲከፈለው የነበረው። ያው ከስፖርቲንግ ሊዝበን ወደ ትልቅ ቡድን ነው በእርግጥ የመጣውና በጊዜው ጥሩ ክፍያ ነበረ። ከዛ በኋላ ግን ተጫዋቾች ብዙ መሻሻል አድርገዋል በደሞዝ በማንቸስተር ዩናይትድ እና አሁን እሱንም ወደ እነዚህ ትልልቅ ተጫዋቾች ደረጃ ከፍ አድርጎታል። ማንቸስተር ዩናይትድ 234 ጨዋታዎችን ለዩናይትድ አድርጎ 79 ጎሎችን አስቆጥሯል። ለአማካይ ተጫዋች እጅግ በጣም ከፍ ያለ ቁጥር ነው። በእርግጥ በስፖርቲንግ ሊዝበንም ጎሎችን የሚያስቆጥር በጣም አስደናቂ አማካይ ነው። ያሉበት ድክመቶች እንዳሉ ሆነው ግን ለማንቸስተር ዩናይትድ ደግሞ ወሳኝ ተጫዋች ነው እና ይህንን ተጫዋች ማቆየቱ ማንቸስተር ዩናይትድ ትልቅ ስኬት ነው። ከአውሮፓ ዋንጫው አስቀድሞ ከክለቡ ሊለቅ ይችላል የሚሉ መረጃዎች ሲወጡ ስለነበር እና በርካታ ተጫዋቾች አሁን ከክለቡ እየወጡ አዳዲስ ተጫዋቾች እየመጡ ስለሆነ የዚህ ተጫዋች መኖር በሜዳ ውስጥም ከሜዳ ውጭም ማንቸስተርን እንደሚጠቅም ጥርጥር የለውም። ጎሎቹ ጎል የሆኑ ኳሶቹም ለማንቸስተር ዩናይትድ ይጠቅማሉ። በተለይም ደግሞ ጥሩ ተከላካይ፣ ጥሩ የተከላካይ አማካይ ያለበት ቡድን ውስጥ ነጻነት ተሰጥቶ ሲጫወት ምንም ማድረግ የሚችል ተጫዋች ነውና ይህንን ተጫዋች ማስፈረሙ ማንቸስተር ትልቅ ስኬት ነው። 67 ጎል የሆኑ ኳሶችንም ማቀበል ችሏል። በአጠቃላይ 146 ጎሎች ላይ ተሳትፎ አድርጓል። የኤፍኤ እና የኤፍኤል ዋንጫዎችንም ከማንቸስተር ዩናይትድ ጋር ማሸነፍ ችሏል። 2022 ላይ 47 ሚሊዮን ፓውንድ ነበረ ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር ያወጣውና ይሄ ተጫዋች ለማንቸስተር ዩናይትድ የወጣበትን ገንዘብ በሚመጥን መልኩ ተጫውቷል ወይ? አስተያየቶቻችሁን ልታደርሱን ትችላላችሁ። ግን በእኔ በኩል በዚህ ደካማ የማንቸስተር ዩናይትድ ቡድን ውስጥ ዋጋውን የሚመጥን አገልግሎት ሰጥቷል ብዬ ነው የማምነው። 2023 ጀምሮ ደግሞ የክለቡ አምበል ሆኗል። ከመጓየር ላይ ተወስዶ ለዚህ ተጫዋች ነው የሰጠው። የፈረመው በዩናይትድ መለያ ምርጡ ጊዜ በቀጣይ እንደሚመጣ ስላመነ እንደሆነ ተናግሯል። በክለቡ ውስጥ ያለውን ለውጥ የሚያሳይ አስተያየት ነው። አዲሱ ባለሀብት ሰር ጂም ራትክሊፍ ማንቸስተር ዩናይትድ 27.7% እንደዚሁም ደግሞ እግር ኳሳዊ ጉዳዮችን ጠቅልለው ከወሰዱ በኋላ በደንብ ለውጦች እየታዩ ይገኛሉ እና የዚህ ለውጥ ተስፋን በዚህ ተጫዋች አስተያየት ውስጥ ተመልክቻለሁ። ምርጡ ጊዜያቶቹንም አስታውሷል። በስሙ ደጋፊዎች ሲዘምሩለት፣ እንደዚሁም ሊድስ ዩናይትድ ላይ ሀትሪክ መስራቱን አንስቷል። እነዚያ የቻምፒየንስ ሊግ የኦልትራፎርድ ምሽቶች ቡድኑን እየመራ ወደ ሜዳ የገባበትን አንስቷል። በዌምብሌም ዋንጫ ያነሳበትን አንስቷል። እነዚህን ጨምሮ ሌሎች ጥሩ ምሽቶችን አሳልፌያለሁ ብሏል። ሌሎች ፈላጊ ክለቦች እንደነበሩትም እንደዚሁ በተመሳሳይ በቀጣይ በማንቸስተር ዩናይትድ የ29 ዓመቱ ላይ ይገኛልና ዋናውን የእግር ኳስ ጊዜውን በኦልትራፎርድ ለማሳለፍ ወስኗል ማለት ነው። ማንቸስተር ዩናይትድ ምናልባት ከ1 ከ2 ዓመታት በኋላ ትክክለኛ የዋንጫ ተፎካካሪ የሚሆን ከሆነ ከማንቸስተር ዩናይትድ ጋር ትልቅ ዋንጫን አሸንፎም ከክለቡ የሚለያይበት እድል ይኖራል። Sporting ዳይሬክተሩ ዳን አሽዎርዝ በማንቸስተር ዩናይትድ አሁን ትልቅ ኃላፊነት ያላቸው ሰው ናቸው። የመሪነት ክህሎቱን አድንቀዋል። የብሩኖ ፈርናንዴሽን በዩናይትድ ወጥ አቋም አሳይቷልም ብለዋል። ወደ ማንቸስተር ሲቲ መረጃችን እናምራ። መጥፎ ዜና ነው ለሻምፒዮኖቹ ያለው። የሲቲው ኦስካር ቦብ ተጎድቷል፣ በርካታ ወራትንም ከሜዳ ይርቃል የሚል መረጃ ነው የወጣው። የአጥንት መሰበር አጋጥሞታል። በልምምድ ላይ በነበረ ሳይነካ ነው ይህ ጉዳት የደረሰበትና የ21 ዓመቱ የኖርዌይ international በቀጣይ ጨዋታዎች ላይ አይሰለፍም። ያለምንም ጥርጥር የእንግሊዝ ፕሪምየር ሊግ የመጀመሪያን ጨዋታ ማንቸስተር ሲቲ ከቼልሲ ጋር ሲያደርግ በቋሚነት ሊሰለፉ ከሚችሉ ተጫዋቾች መካከል አንደኛው ነው በሚል በርካታ የመረጃ ምንጮች ይህንን ዜና ይዘው ሲወጡ ነበረ። ግን ደግሞ አልቫሬዝን ለአትሌቲኮ ማድሪድ አሳልፎ የሰጠው ማንቸስተር ሲቲ ሌላ ወሳኝ ተጫዋች አጥቷል። በዝውውር ገበያው ላይ ከዚህ በኋላ እንዴት ያሳልፋል ቼልሲ ማንቸስተር ሲቲ የሚጠበቅ ነው። ግን አሁንም ያሉ ተጫዋቾች ማንቸስተር ሲቲን ለእንግሊዝ ፕሪሚየር ሊግ የሚያፎካክሩ መሆናቸውን ግን መናገር ያስፈልጋል። ቦብ አምና 26 ጨዋታዎችን ለማንቸስተር ሲቲ አድርጓል። ግሪሊሽ ተጎድቷል። ስለዚህ ለማንቸስተር ሲቲ የሚያስፈልግ ተጫዋች ነበረ፣ ግን ያንን በመጀመሪያ ጨዋታዎች ላይ ቢያንስ ማድረግ እንደማይችል ተረጋግጧል። ወደ አርሰናል መረጃ ስናልፍ ሚኬል ሜሪኖን ሊያስፈርም ተቃርቧል ከተባለ ከ10 ቀናት በላይ አልፈዋል። 2 ሳምንታት ገደማ ይህ ተጫዋችና አርሰናል ስማቸው በጥብቅ ተያይዟል። አሁን ሁለት አይነት መረጃዎች ናቸው ምሽቱን የተመለከትኳቸው መረጃዎች እየወጡ የሚገኙት። የዝውውር ስፔሻሊስቱ ፋብሪዚዮ ሮማኖ ክለቦቹ እየተነጋገሩ ነው፣ አጠቃላይ ገንዘቡ ላይ ተስማምተዋል፣ ግን አከፋፈሉ ላይ እየተነጋገሩ ነው የሚል መረጃ አውጥቶ ነበረ። በእርግጥ አከፋፈሉ ለውጥ የሚያመጣ ነው፣ add-ons ን ጨምሮ ስለሆነ እየተነጋገሩ የሚገኙት። ሪያል ሶሲዳድ ሊያገኝ የሚችለው ከፍተኛ ጣሪያ ስንት ነው በሚል ተነጋግረው ከዛ በኋላ የሚከፈልበትን ሁኔታ ነው በቀጣይ የሚነጋገሩትና ይህንን በተመለከተ ክለቡ ቀድሞ የተረጋገጠ ገንዘብ የሚያገኘው የክለቡና የአርሰናልና የሚኬል ሜሪኖ ተጽዕኖም የሚስማሙበት ውልም እየታየ በቀጣይ የሚከፈለው ገንዘብ ምን ያህል ነው የሚለው ደግሞ እያነጋገራቸው ይገኛል የሚል መረጃ ነው። ስካይ ስፖርት ደግሞ ሁለቱ ክለቦች አርሰናል በመጀመሪያ ባቀረበው ክፍያ አልተስማሙም የሚል መረጃ ይዞ ወጥቷል። ስለዚህ አርሰናል እስከ መጨረሻ ሳምንታት ድረስ የሚኬል ሜሪኖን ዝውውር ሊጠብቅ ይችላል። ያው ተገዶ ክለቡ እንዲቀበል ለማስገደድ ሚኬል ሜሪኖ ወደ አርሰናል ለመዘዋወር ፍላጎት ስላሳየ ማለት ነው። ከአርሰናል ጋር የተያያዘ ጉዳይ ይሄ ነው። አጥቂን በተመለከተ ግን እስካሁን ድረስ ከአርሰናል ጋር በግልጽ ስሙ የተያዘ ተጫዋች አጥቂ የለም። አንዳንድ መረጃዎች ቸልሲና አርሰናል ቪክተር ኦሲመን ለማስፈረም ጥረት እያደረጉ ነው የሚል መረጃ እያወጡ ነው። በስፋት ከቸልሲ ጋር ነው ስሙ እየተያዘ የሚገኘው። ግን አንዳንድ መረጃዎች በጥቂቱም ቢሆን አርሰናልን ከዚህ ተጫዋች ጋር እያያዙት ይገኛሉ።